በድጋሚ ተመልሰን መተናል። ውድና የተከበራችሁ የቲቪ እስላማ ተከታዮች፣ የቲቪ እስላማ ታዳሚዎች፣ በዛሬው የሐያቱ ሰሓባ ፕሮግራማችን ስለ ዓብደላህ ኢብኑ ጃሕሽ ረዲየላሁ ዐንሁ ወአርዳሁ አጭር የህይወት ታሪክ በትረካ መልክ ያቀረብላችሁ ይህን ይመስል ነበረ። እናንተም እንግዲህ ከፕሮግራሙ ብዙ ቁም ነገር እንዳወቃችሁ፣ ብዙ እውቀቶችንም እንዳገኛችሁ፣ ከዛ ውጭ እንግዲህ እየተዝናናችሁ ዘና ፈታ ፏ ብትን እያላችሁ አብረናችሁን እየተዝናናችሁ እንደቆያችሁ ተስፋ እናደርጋለን። ኢንሻአላህ እንግዲህ ከዓብደላህ ኢብኑ ጃሕሽ ረዲየላሁ ዐንሁ ምንድነው የምንገነዘበው፣ ምንድነው የምንማረው የሚለውን ነገር ካየን ብዙ ነገሮች አሉ። እንግዲህ ዓብደላህ ኢብኑ ጃሕሽ የምናነሳበት አንዱ ነገር ምንድነው? ዱዓ በማድረጉ የተሳካለትን ነገር። መቼስ እንግዲህ እኛ ብንሆን ዛሬ ላይ አላህን መለመን ከፈለግን፣ ዱዓ ማድረግ ከፈለግን ምንድነው የምንለምነው? ግልጽ ነው። የምንለምነው አዱኛን ነው። Investor ለመሆን ወይንም አለ አይደለ ታላላቅ የሆኑ ሀብታሞች የእነሱ ሰልፍ ለመሰለፍ ብዙ ገንዘቦችን ነው የምንጠይቀው አላህን ሱብሓነሁ ወተዓላ። ያ ማለት እንግዲህ ግልጽ ነው፣ አዱኛ ነው በአብዛኛው ጊዜ የምንጠይቀው። ከዛ ካለፈ ደግሞ እድሜ ሊሆን ይችላል የምንጠይቀው እንጂ ኢማንን ምናምን ስንጠይቅ ብዙ ጊዜ አይታይም። ከዛ ውጪ እንግዲህ እንደነ ዓብደላህ ኢብኑ ጃሕሽ ረዲየላሁ ዐንሁ ወአርዳሁ ያሉ ዱዓዎች ደግሞ ስናደርግ በጭራሽ አይሰማም። በእንደዚህ ካፊር፣ በጀግና በሆነ ካፊር እኔን ገለኸኝ እንዲቆራርጦኝ እሱ ከዛ በኋላ እንዲገለኝ እለምንሃለሁ ብለን፣ ያ ሱብሓነላህ፣ ይሄ በጣም አስገራሚ የሆነ ዱዓ ነው እንግዲህ። እና እኛ ዱዓችንን የምናደርገው ሁሉ ጊዜ አዱኛ ላይ ነው። ስለዚህ ከሰሓቦች ደግሞ ተሞክሮ ስንወስድ ምንድነው ዱዓ ማድረግ ያለብን? ስለ አኺራችን ነው መጨነቅ ያለብን፣ ስለ አኺራችን ነው መለመን ያለብን የሚለውን ነገር እንገነዘባለን ማለት ነው። ቢያንስ በአላህ መንገድ ላይ አላሁ ስብሓነሁ ወተዓላ እንዲገለን፣ በአላህ መንገድም ገሎን የውመል ቂያማ በምንነሳበት ጊዜ ቢያንስ ያችን ነገር ለምስክርነት ይዘን እንድንነሳ እንድንችል አላህን ስብሓነሁ ወተዓላ መለመን አለብን እንጂ ለአላቂ ጠፊ ለሆነ ለዱንያ መገዛት ዱዓ ማድረግ እንደሌለብን እንገነዘባለን ማለት ነው። ከዛ ውጪ ደግሞ የሰሓቦችን ታሪክ በምናይበት ጊዜ ምንድን ነው፣ አንድ የቁርአን አያት ሲወርድ ወዲያው ለመተግበር የሚያደርጉት ተነሳሽነትና ያንን አያት ለመተግበር የሚያደርጉትን ጥረት እናያለን ማለት ነው። መጀመሪያ እንግዲህ እህቱን ለዘይድ ረዲየላሁ ዐንሁ ወአርዳሁ ለመስጠት እምቢ ብሎ ነበረ። ከዛ በኋላ አላሁ ስብሓነሁ ወተዓላ የቁርአን አያት አወረደ። ቁርአኑን ተከትሎ ምን አደረገ ማለት ነው? በጣም አዘነ። ዓብደላህ ኢብኑ ጃሕሽ ረዲየላሁ ዐንሁ ወአርዳሁ ሄዶ ረሱልም ሰለላሁ ዐለይሂ ወሰለም ይቅርታ ጠየቀው ማለት ነው። ስለዚህ ሰሓቦች አንድ አያት ሲመጣ ወዲያው ተግባራዊ ያደርጉ ነበር። ወዲያው የዛ አያት ተገዢ የሆኑ ነበር ማለት ነው። እኛ ግን ዛሬ ስንቶቻችን እንደሆንን እንግዲህ አላሁ ስብሓነሁ ወተዓላ ከኔ ጀምሮ ችግር አለብን ማለት ነው። እነዛ የመጡትን አያቶች፣ እነዛ የመጡትን የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ተግባራዊ አድርገን ስራ ላይ ለማዋል ገና ብዙ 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 ይቀረናል ማለት ነው። አላሁ ስብሓነሁ ወተዓላ ወደ ቅኑ መንገድ ይምራን። እኛንም እንግዲህ ሰሓቦችን ተምሳሌት አድርግተን የእነሱን ፈለግ ለመከተል የምንሞክር አላሁ ስብሓነሁ ወተዓላ ያደርገን። ከዓብደላህ ኢብኑ ጃሕሽ አጭር የህይወት ታሪክ ይህንና መሰል ነገሮችን ተገንዝበናል፣ ተረድተናል ብዬ ተስፋ አደርጋለሁ። ውድና የተከበራችሁ የቲቪ እስላማ ተከታታዮች፣ የቲቪ እስላማ ታዳሚዎች፣ የዛሬው የሐያቱ ሰሓባ ፕሮግራማችንን በዚሁ ልንቋጭ ነው። እናንተም እንግዲህ እስካሁን ስትከታተሉ ነበረ፣ ስታደምጡ ነበረ። ለዚህም አላሁ ስብሓነሁ ወተዓላ ጀዛውን በአዱኛም በአኺራም ይክፈላችሁ እንላለን። የዛሬ ሳምንት አላህ ከፈቀደ እንግዲህ ሌላ የሰሓባ ታሪክ ይዘንላችሁ የምንመጣ ይሆናል ማለት ነው። በተመሳሳይ ቀን በተመሳሳይ ቦታ እስክንገናኝ ድረስ አላሁ ስብሓነሁ ወተዓላ ቸር ያሰማን፣ ቸር እንሰንብት። ይህን ፕሮግራም አዘጋጅቼ ወደ እናንተ ሳደርስ የነበርኩት እኔ ወንድማችሁ አብዲ ሸሪፍ ኑር ነበርኩኝ። ሁላችሁንም ለአላህ ብዬ እወዳችኋለሁ። ሳምንት እስክንገናኝ ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።